እሺ፣ ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አሁን ደግሞ የምገኘው በስሪንቃ ግብርና ምርምር ማዕከል የሙከራ ጣቢያ ላይ ነው። ይሄ የምታዩት የእንሰት ሰብል ነው። እንደምታውቁት እንሰት በአብዛኛው በደቡብ ኢትዮጵያ ነው በብዛት እንደ staple food ሆኖ serve እያደረገ ያለ ሰብል ነው። ይሄ ደግሞ እንግዲህ በሰሜን ወሎ ሲሪንቃ ሀብሩ ወረዳ ነው የሚገኘው እና ይሄ ቀጠና ደግሞ በጣም እንደሚታወቀው የዝናብ እጥረት በጣም በተደጋጋሚ የሚጋለጥ area ነው እና ሰብልን ማን ነው እንሰትን እዚህ አካባቢ በማላመድ የተሻለ ነገር ካገኘን ወደ ምግብ system ለማስገባት ማለት ነው። እና ይሄ በደቡብ ኢትዮጵያ ብቻ ያለን ሰብል በመላው ኢትዮጵያ በደንብ popular ማድረግ የሚቻልበት ነገር መፍጠር ቢቻል፣ ይሄ እንግዲህ ምንድን ነው፣ አሁን በምግብ ራሳችንን ለመቻል ሌላ አካባቢ በምግብነት የሚውለውን ሰብል ወዳልተለመደው አካባቢ እንደዚሁ በ performance፣ በመሬት ላይ ባለው performance ሊሆን ይችላል፣ በምግብ system ምግቡንም በማስለመድ እንዴት እንደሚዘጋጅም ጭምር ማለት ነው። ይህንን በደንብ በማሰራጨት እንግዲህ በምግብ system ውስጥ የምናስገባቸውን ሰብሎች በጣም popular ባደረግን ቁጥር በምግብ ራሳችንን የመቻል እንትናችን ከፍ ይላል ማለት ነው። እና ይሄ እንግዲህ ወደ ሰሜን ወሎ አካባቢ ነው። ሰሜን ወሎ ብዙ አልተለመደም እንሰት። ነገር ግን የስሪንቃ ግብርና ምርምር ማዕከል ይህ የማላመድ ስራ እየሰራ ነው እዚህ ጋር እንደምታዩት። እና ያው እዚህ አካባቢ ሰብሉ በሚፈልገው መልኩ አይደለም እርጥበት መጠኑ። ይሄ ሰብል ደግሞ እንደምታውቁት በጣም እርጥበት የሚፈልግ ነው፣ ለም አፈር የሚፈልግ ነው። ደረቃማ አየር ሳይሆን ወበቅ ያለው አየር ካለበት አካባቢ፣ more ይሄ forest ኡ ካለበት ወይም ደግሞ የዝናብ ፍሰቱ ጥሩ ከሆነበት አካባቢ መሆን የሚችል ሰብል ነው እንደሚታወቀው እንሰት ማለት ነው። እዚህ ጋር ግን ያው በአብዛኛው ይሄ belt የማሽላ belt ነው እና እንሰትንም እንደዚህ መልክ አላምደን የተሻሉ ዝርያዎችን ለእኛ አካባቢ መሆን የሚችሉትን በመለየት በኋላ ደግሞ እሱን ወደ አርሶ አደሩ የማስፋት፣ ይሄ ምናልባት ትክክለኛ ቦታው ላይሆን ይችላል። በተደጋጋሚ የሚፈልገውን ያህል እርጥበት የሚያገኝበት ቦታ አይደለም። ሆኖም ግን ከዚህ የሚሻሉትን ዝርያዎች ብቻ ለይተን በኋላ ለአርሶ አደሩ ስንሰጥ አርሶ አደሩ በበቂ ሁኔታ መስኖ ያለበት ሊሆን ይችላል፣ ወይም ደግሞ በቀላሉ ውሃ ሊያገኝ የሚችልበት አካባቢ ላይ ተክሎ በምግብ system ውስጥ የሚያስገባበትን ነገር ለመፍጠር እየተሞከረ ያለ ጥረት ነው በስሪንቃ ግብርና ምርምር ማዕከል። ስለሆነም እንደው ይሄንን ላሳያችሁ ብዬ ነው። ከዚህ ጋር አያይዤ ደግሞ እንደዚሁ ከዚሁ ጎን ላይ ማሽላ አለ። ቅድም እንዳልኳችሁ ነው። የማሽላ ሰብል ከጎኑ አለ። ይሄ አሁን ደቡብ ላይ ብትሄዱ አይጠበቅም። ሁለቱን ሰብል በጎንና ጎን ማየት አትችሉም። እዚህ ጋር ግን እንደምታዩት ከጀርባዬ ማሽላ አለ። ይሄ ጊራና 1 የምትባል ዝርያ ነች። በስሪንቃ ግብርና ምርምር ማዕከል ከዚህ በፊት የተለቀቀች እና ማሽላንና እንሰትን ጎን ለጎን ማየት የሚቻልበት ሁኔታ almost የለም ነበር እና ግን አሁን የስሪንቃ ግብርና ምርምር ማዕከል የማላመድ ስራዎችን በመስራት ላይ ይገኛል እና መሞከር ነው እንግዲህ። አሁን ሌላ አካባቢ ያለን ሰብል በተለያዩ የሀገሪቷ የግብርና እንቅስቃሴ system ውስጥ ማስገባትና ማየት፣ ከዛ የተላመደውን ዝርያ ወደ ምግብ system በማስገባት እንደ ሀገር በምግብ ራሳችን የምንችልበትን ነገር ከመፍጠር አኳያ ያግዛል የሚል አወል ሲሪንቃ የግብርና ፕሮግራም ያው recommend ያደርጋል እና የስሪንቃ ግብርና ምርምር ማዕከል ጥረትን እንደው በተወሰነ መልክ ላሳያችሁ ብዬ ነው በዚህ መልክ ለማየት የሞከርኩት። እሺ፣ ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌ የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና፣ ስለ አረንጓዴ ነገር እንደዚሁ ደግሞ የግብርና ምርትና ምርታማነት ከፍ እንዲል ሁልጊዜ ግንዛቤ ለመፍጠር ጥረት የሚያደርግ ፕሮግራም ነው አወል ሲሪንቃ የግብርና ፕሮግራም። ዛሬ ያለሁት በስሪንቃ ግብርና ምርምር ማዕከል የሙከራ ጣቢያ ነው። እዚች ቦታ ላይ ከዚህ በፊት ስለ አገሬ አተር ወይም ደቀቦ ወይም ደግሞ Pisum sativum abyssinicum በሚል scientific name አሳይቻችሁ ነበር። Harvest ስናደርግ እንደዚሁ ደግሞ ያለውን ነገር ማለት ነው እና ያ ሰብል በ60 ቀን ውስጥ ነው mature አድርጎ የተነሳው ማለት ነው። ዋናው ነጥቤ የዛሬው እሱ አገሬ አተሩ ከተነሳ በኋላ ባለው እርጥበት ደግሞ ሽምብራን መዝራት እንደምንችል ለማሳየት ነው ዛሬ በዚህ መልክ የመጣሁት። ለ double cropping መሆን የሚችል ነው ካለው ተፈጥሯዊ ባህሪ ማለት ነው፣ የአገሬ አተሩ ማለት ነው። ሽምብራ ደግሞ እንደምታውቁት በቀሪ እርጥበት ማምረት የሚያስችል ነገር አለ እና ይሄ አሁን እንደምታዩት አገሬ አተር ከተነሳበት ቦታ ላይ በሚኖረው space ሽምብራ ዘርተን በዚህ መልክ ነው ያለው። እና ለአገሬ አተር ለ double cropping መሆን የሚችል፣ በተለይ ደግሞ ለእንደዚህ አይነት በቀሪ እርጥበት ማምረት በምንችላቸው ሰብሎች መሆን የሚችልበት ሁኔታ እንዳለ ለመግለጽ ያህል ነው በዚህ መልክ የመጣሁት። እዚህ ጋር ደግሞ የስሪንቃ ግብርና ምርምር ማዕከል ግቢ ውስጥ የባቄላ ዝርያዎቻቸውን ከመጠበቅ አኳያ ወይም ደግሞ maintain ከማድረግ አኳያ በሚል በእንደዚህ አይነት greenhouse ውስጥም የ seed multiplication ስራዎች እንሰራለን። አሁን እዚህ ጋር የቆምኩበት የጎራ የሚባል የባቄላ ዝርያ ነው። እጅግ በጣም bold የሆነ፣ seed size ኡ በጣም bold የሆነ type ነው እና በተለይ ደግሞ ለተዳፋትነት ላለባቸው አካባቢ ወይም ውሃ ለማይቋጥር መሬት አካባቢ perform የሚያደርግ ዝርያ ነው ጎራ የሚባለው ማለት ነው። እና ይህን ዝርያ ለማስቀጠል ሲባል እና እንደዚሁ ደግሞ የተለያየ ያው field ላይ ስታወጡት የ crossing ባህሪ ይኖራል። በጤንዚዛም በንብም cross ያደርጋል እና ያንን ከመጠበቅ አኳያ እና purity ው የተሻለ እንዲሆን በሚል በእንደዚህ greenhouse ውስጥም የስሪንቃ ግብርና ምርምር ማዕከል ዝርያዎችን ከማስቀጠል አኳያ በእንደዚህ አይነት መልኩም እየሰራ መሆኑን እንደው ላሳያችሁ ብዬ ነው። እንሰት ማለት ነው። እዚህ ጋር ግን ያው በአብዛኛው ይሄ belt የማሽላ belt ነው እና እንሰትንም እንደዚህ መልክ አላምደን የተሻሉ ዝርያዎችን ለእኛ አካባቢ መሆን የሚችሉትን በመለየት በኋላ ደግሞ እሱን ወደ አርሶ አደሩ የማስፋት፣ ይሄ ምናልባት ትክክለኛ ቦታው ላይሆን ይችላል። በተደጋጋሚ የሚፈልገውን ያህል እርጥበት የሚያገኝበት ቦታ አይደለም። ሆኖም ግን ከዚህ የሚሻሉትን ዝርያዎች ብቻ ለይተን በኋላ ለአርሶ አደሩ ስንሰጥ አርሶ አደሩ በበቂ ሁኔታ መስኖ ያለበት ሊሆን ይችላል፣ ወይም ደግሞ በቀላሉ ውሃ ሊያገኝ የሚችልበት አካባቢ ላይ ተክሎ በምግብ system ውስጥ የሚያስገባበትን ነገር ለመፍጠር እየተሞከረ ያለ ጥረት ነው በስሪንቃ ግብርና ምርምር ማዕከል። ስለሆነም እንደው ይሄንን ላሳያችሁ ብዬ ነው። ከዚህ ጋር አያይዤ ደግሞ እንደዚሁ ከዚሁ ጎን ላይ ማሽላ አለ። ቅድም እንዳልኳችሁ ነው። የማሽላ ሰብል ከጎኑ አለ። ይሄ አሁን ደቡብ ላይ ብትሄዱ አይጠበቅም። ሁለቱን ሰብል በጎንና ጎን ማየት አትችሉም። እዚህ ጋር ግን እንደምታዩት ከጀርባዬ ማሽላ አለ። ይሄ ጊራና 1 የምትባል ዝርያ ነች። በስሪንቃ ግብርና ምርምር ማዕከል ከዚህ በፊት የተለቀቀች እና ማሽላንና እንሰትን ጎን ለጎን ማየት የሚቻልበት ሁኔታ almost የለም ነበር እና ግን አሁን የስሪንቃ ግብርና ምርምር ማዕከል የማላመድ ስራዎችን በመስራት ላይ ይገኛል እና።